ሰላም፣ እንኳን አደረሳችሁ ውድ የጂኤምኤም ቴሌቪዥን ተመልካቾቻችን። እንግዲህ ዝግጅታችን ቀጥሏል። አሁን ደግሞ አንድ የተወደደ ቤተሰብ መካከል እገኛለሁኝ። እንግዲህ ቀኑን ሙሉ ከኛ ጋር ጥሩ ዝግጅት እንደነበራችሁ ተስፋ አደርጋለሁኝ። የጌታችን የኢየሱስ ክርስቶስ ልደት በዓል በየቤቱ ሲከበር እንግዲህ የተለያዩ ዝግጅቶችን ታደርጋላችሁ። በዚህ መሀል እንግዲህ ላሳስባችሁ የምወደው ምንድን ነው፣ በቤታችን በዓሉን በምናከብርበት ጊዜ ሌሎችንም ደግሞ ማሰብ እንደሚገባን፣ ከሌሎችም ጋር ደግሞ አብረን በማክበር ጌታችን ኢየሱስ ክርስቶስ ያሳየንን ፍቅር ለሌሎች ማሳየት እንዳለብን ላሳስባችሁ እወዳለሁ። አሁን የምገኘው ቅድም እንደነገርኳችሁ አንድ የተወደደ ቤተሰብ መካከል ነው የምገኘው። የዛሬ እንግዶቼ ወይም በዚህ በበዓል አብረውን አጭር ቆይታ የሚያደርጉት አቶ ጋረደውና ወይዘሮ እልፍነሽ ቤተሰብ ውስጥ ነው የምገኘው። ልጆቻቸውም ተገኝተዋል። እንግዲህ እንደምትመለከቱት ጠበብ ያለች ቤት ስለሆነች በዚህ በጠባብ ቦታ የጌታችን የኢየሱስ ክርስቶስ ልደት በዓልን ለማክበር ተገኝተናል። እንግዲህ እነማን ናቸው ብሎ ተመልካች እንግዲህ ስለማያውቃችሁ፣ የማያውቃችሁ ሰው እንዲያውቃችሁ ማን ነው፣ ማን ልበል፣ ራሳችሁ የምታስተዋውቁ?
ራሴ እኔ ጋረደው ወልደ ማርያም እባላለሁ። ያውቁኛል፣ ብዙ ሰው ያውቀኛል እኔን። ስለዚህ ጌታ የተመሰገነ ይሁን። ስማቸውን እንኳን ባልጠ እያንዳንዳቸው ያውቁኛል።
በምንድን ነው የሚታወቁት እርስዎ?
በስራም ሆነ በአገልግሎትም።
ያገለግላሉ። የት ቤተ ክርስቲያን ነው የሚያገለግሉት?
ወንድማማች ነኝ።
ወንድማማች።
አዎ፣ ወንድማማች በቤተ ክርስቲያን ውስጥ በዘበኝነትም 19 ዓመት አገልግያለሁ።
እሺ፣ እሺ። ወይዘሮ እልፍነሽ እንግዲህ ለተመልካች ራስዎትን ያስተዋውቁ።
እልፍነሽ ታደሰ እባላለሁ። የእግዚአብሔር ስም የተመሰገነ ይሁን። ያው እኔ በብዛት በጸሎት አገልግሎትም በ church ውስጥ በጥቂት ጊዜ እታወቃለሁ። በቤት ውስጥ ነው የማገለግለው።
የት ቤተ ክርስቲያን ነው እርስዎ? እዛው?
እኔም እዛ ወንድማማች ነኝ። በወንድማማች ነው የማገለግለው በፊትና አሁን ከ2000 ወዲህ ቤት ውስጥ ነው እንትን የሚለውና አሁን ወደዛ አገልግሎቱ ላይ በብዛት አልገኝም። በብዛት አልገኝም፣ ግን ከአገልግሎት ውስጥ ያው በወር አንድ ጊዜ እንትን ይሉኛል እንዲሄድ ከነሱ መካከል እገኛለሁ። ቤቴ ውስጥ ነው በብዛት የማገለግለው ሰኞ ሰኞ። ይህንንም የሰኞ የማገለግለውን ቤተ ክርስቲያኔ ፈቅዳልኝ ነው።
አሀ፣ በጣም እዚሁ ቤት ውስጥ ማለት ነው። በጣም ደስ ይላል። እንግዲህ ዋናው እዚህ ድረስ የመጣንበት ምክንያት ደግሞ እግሮትን ታመዋል እና እንደ ልብ መንቀሳቀስ አይችሉም። ምን ደርሶቦት ነው? እግሮት ላይ ምን ችግር አጋጥሞት ነው?
እግሬ ነርቭ ነው ያለኝ ሐኪም ያው በብርድ ብዛት ነው መንቀሳቀስ ያቃተኝ። መንቀሳቀስ ያቃተኝ ከ2005 ጀምሮ ብዙ መንቀሳቀስ በቃ መውጣት ካለ ሰው ድጋፍ አልችልም። ከዛ በፊት እንኳን እንደዚህ በዱላም እንደዚህ እሄዳለሁኝ። አሁን ግን እንደዛ መንቀሳቀስ የማልችለው ነርቭ ነው ተብዬ ነው እና ቅዝቃዜ ነው።
ቅዝቃዜ ሲሆን ያስቸግሮታል።
በቅዝቃዜ ነርቭ ነው። አሁን በቃ ሰው ነው፣ ሁሉን ነገር በሰው ነው የሚከናወንልኝ እና እቺ walker አለችኝ፣ በእሷ ያው በሰው እርዳታ ነው እንትን የምለው አሁን።
አሀ፣ እንግዲህ አሁን ለሚሰማንም ሰው አንድ ጥያቄ አሁን ይፈጠራል። ለምንድነው እርስዎ ቤት እየመጣ ብዙ ሰው ይፈወሳል። ብዙ ችግር ያለበት ሰው ችግሩ እንደ ጌታ እንደሚቀርፍለት ሰምተናል እና ስለዚህ ነገር ጌታ የተናገሩት ነገር የለም። አሁን ስለ ጌታ ፈውስ እንዴት አላለፈም ብሎ ለሚጠይቅ ሰው ምንድን ነው የሚሉት?
ክብር ለእግዚአብሔር ይሁን። እኔ በብዙ ነገር ውስጥ አልፌያለሁ እና የጌታንም አመጣጥ ወደ ጌታም ስመጣ ወደዛ ነገር ማለት ስናገር እንዴት እንደዚህ አይነት ነገር እንደዚህ ከአንቺ ላይ ይቆያል እያገለገልሽ ልትለኝ ትችላለህ። አዎ፣ እኔም ደግሞ እንትን አይደለም እና ይሄ ነገር እኔ ወደ ጌታ ስመጣ ይኸውልህ ገና ከመጀመሪያውም ስመጣ ብዙ ጊዜ ነገሮቼ በህልም ናቸው። እንግዲህ እግዚአብሔር ትፈወሻለሽ፣ ብዙዎችን ታገለግያለሽ፣ ትወጫለሽ ነው የምለኝ። ያው እዚህ ባለሁበት ፈውሱ ይመጣል። እንግዲህ በዚህ ነው እስካሁን ድረስ ትፈወሻለሽ ነው የሚለኝ። የፈውስ ድምጽ ይመጣልኛል። እኔም እንደሚፈወስ አምናለሁ።
ይህንን ጥያቄ ያነሳሁት ለምንድን ነው? አንዳንድ ጊዜ አንዳንድ ክርስቲያኖች ብዙ ጊዜ በዚህ አይነት በተለያየ በሽታ ወይም በተለያየ ነገር ውስጥ ሆነው ወዲያው ፈውሳቸው አይመጣም እና እግዚአብሔር ረስቶናል፣ እግዚአብሔር እንደውም ከኛ እኛን አያስብም ለሚሉ ሰዎች እንግዲህ እርስዎ ነቢይ ስለሆኑ፣ ከጌታም የሚሰሙ ስለሆኑ፣ ብዙ ሰዎች ደግሞ የተፈወሱ ስለሆኑ ለነዛ ሰዎችም ጭምር መልእክት እንዲሆን ነው ይህንን ጥያቄ ያነሳሁበት ምክንያት።
የእግዚአብሔር ስም የተባረከ ይሁን። ጌታ ቅድሚያ ከፈውሳችን ይልቅ እኛን ይፈልጋል።
እኔ ሙሉ በሙሉ አሁን ጌታ ላይ አርፌ ያለሁበት ነገር ቢሆን ጌታ ከፈውሴ ይልቅ እኔን ፈልጓል። ለምን በዚህ በመቀመጤ ውስጥ ጌታ እኔን ፈልጎኛል። እና ብዙ ነገሮች አገልግሎቱንም ፈልጋለሁ። አገልግሎቱንም ባገለግልም በአገልግሎቱ መታወቅ አልፈልግም ነበር። በቃ ለሰዎቹ ግልጽ እንዲሆን ነው ይሄን የምናገረው። ብዙ አገልግሎቱን ፈልጋለሁ፣ አገለግላለሁ። በአገልግሎቱ ግን ታውቄ አገልጋይ ተብዬ ነብይ የሚባለውን ስም ራሱ አልፈልግም። እና ብዙ ጊዜ ለምን እንደሆነ ያው እሱ የራሴ ግድ አሁን አገልግሎቱ አለ፣ ግን ብዙ ጊዜ በሰው ሰው ነኝ እኔ። አሁን በዚህ በኩል ወደ ቤትህም ስትመጣ ወደ ኑሮህም ስትመጣ ለኑሮህም ትሯሯጣለህ አይደለ? ግን ነብይ ተብሎ ብቻ ነብይነት ተብሎ አደባባይ የሚወጣው ነገር ትንሽ ጌታ ሆይ እኔ እጸልያለሁ፣ ከጸሎት አገልጋዮች ጋር ጸልያለሁ። ከዛ በሚቀጥለው ደግሞ የራሴን ስራ ንግድ ነገር ወዳለሁ፣ መቀመጥ አልወድም። እንዲህ እንኳን ሆኜ ንግድ ነገር ወዳለሁ። የሆነ ነገርም በቃ እዚህ ተቀምጬ እንኳን ጌታ አሁን ከ2011 ወዲህ አስጥሎኝ ነው፣ በቃ ነገሮችን በሙሉ አስጥሎኝ ነው እንጂ በሰው ላይ መቀመጥ አልወድም። እና ጌታ አንቺን ፈለግኩሽ ቅድሚያ ትምህርት ቤት ነው።
እስቲ ወደ ኋላ እንመለስና እስቲ እንዴት ነው ጌታን ያገኙት? መቼ ነው? ዓመተ ምሕረቱ ራሱ መቼ ነው? 92 ዓመተ ምህረት። አሃ።
82።
82። አሃ።
ማለት ይቅርታ፣ 82 ነው ያገኘው።
እንዴት ነው ያገኙት? እስቲ ስለዛ ታሪክ ይንገሩን እስቲ አጠር አድርገው ይንገሩን።
እሺ፣ እኔ ጌታን ያገኘሁት ያው በትውልዴ ከአምልኮ ውስጥ ያለ ቤተሰብ ውስጥ።
ምን አይነት አምልኮ?
ባዕድ አምልኮ ያመልካሉ። ይሄ ጥንቆላ፣ ጨሌ ምናምን፣ ውቃቢ እንደዚህ አይነት ይመለክ ነበር። አዎ፣ ቤተሰቤ ውስጥ ይመለካል።
ምን አይተዋል? እስቲ ምን ስለዛ ነገር ትንሽ ማብራሪያ።
ወደዛ ቤተሰቤ ውስጥ ገና እኔ ከቤተሰቤ ሶስተኛ ልጅ ነኝ። ሶስተኛ ልጅ ነኝ። ከዛ የመጀመሪያ ልጅ ሴት ናት። እሷን አክስቴ መሀን ነበረች። እዚህ አዲስ አበባ አመጣቻት፣ ወሰደቻት ገና ሕፃን እያለሁ ማለት ነው። አሁን ከኔ ቀጥሎ የተወለደ ደግሞ ሞተባቸው። እኔ ተወለድኩኝ። እኔ ስወለድ ያው እዛ እያደግኩ እያለ ጨሌ ሲያመልኩ አውቃለሁ።
የት አካባቢ ነው?
እዚህ ወደ ጨፌ ዶንሳ የሚባል ጨፌ ዶንሳ የሚባል ሀገር ነው።
ጨፌ ዶንሳ
እና ጨሌ ሲያመልኩ አውቃለሁ። ውቃቢ እንደዚህ ጉዝጓዝ ምናምን ጉዘጉዛሉ፣ በግ ያርዳሉ። በግን አርዶ እንትን መጀመሪያ ቅቤ ይቀባሉ፣ ከዛ ደግሞ ደም ግንባር ላይ ይቀባሉ። እንደዛ አይነት ነገር አውቃለሁ። እና እስከ 12 አመት ነው ቤተሰቤ ላይ የቆየሁት። የ6 አመት ሆኜ ወደቅሽ ነው የሚሉኝ። ያው መንፈሱ ያደረገው ነገር ነው። ወደቅሽ ነው የሚሉኝ። ይሄ ግራ ቀኝ እግሬን ያመኝ ነበር።
ያን ጊዜ ነው ጉዳቱ የመጣው።
አዎ፣ በልጅነቴ። ከዛ ያንን የወደቅሽ የሚሉትን እኔ ብዙ እንትን አልልም። ሲሮጥ ድንገት ወድቃለሁ እንጂ ብዙ እንደሚያመኝ አላውቅም። እነሱ እንደገና ደግሞ በሬ ወጋሽ ነው የሚሉኝ። እጄን ሁሉ እንደዚህ በዚህ በቀኝ ጎኔ ጆሮዬን ያመኛል፣ ይሄን ያመኛል፣ እግሬን ያመኛል በልጅነቴ። እና የ12 አመት ልጅ ሆኜ በ66 ዓመተ ምህረት አያቴ እዚህ አዲስ አበባ ጎፋ ሰፈር ናትና አያትሽ ጋር እንወስድሻለን ብሎ ከዛ ወደዚህ አመጡኝ። እና አያቴ ጋ ብሎ እናቴና የአጎቷ የልጅ ልጅ ሆኖ ነው የሚያመጡኝ የነበረ። እየመጣን እናቴ ወደ አክስቴ ጋር ሄደች። አሁን ደግሞ እኔን ወደ አያቴ ጋር ነው የሚወስዱኝ ብዬ ነበር የማስበው። እዛም እያሉ አይወደኝም መንፈሱ፣ አይወዱኝም። ለማደርገው ነገር ሁሉ በጣም ነው የሚጠሉኝ። እና ከዛ ለካ እነሱ ከዛ አውጥቶ የሆነ ዘመዷ ቤት ሊወስዱኝ ነው። እኔ አላውቅም ለምን እንደዛ እንዳደረጉኝ። አሁን ያ የአጎቷ የልጅ ልጅ ወስዶ አንደኛ አጎቷ ልጅ ቤት ወሰደኝ። እዛ አስገቡኝ። ከዛ አያቴ ጋርም አልወሰዱኝም። 3 ወር እንደተቀመጥኩኝ ድንገት እዛ ታመምኩኝ። እዛ በቃ ድንገት እነሱም ቤት አምልኮ አለ። የአምልኳቸው ሁኔታ አላውቅም። እዛ ቤት የሆነ በግ ምናምን ስታረድ ብቻ ነው የማውቀው። እዚህ አዲስ አበባ ጨርቆስ አካባቢ ነው። ከዛ በቃ ወደ አያቴ ድንገት መጣች። ከአያቴ ጋር አልቅሼ ልጅም ስለሆንኩኝ ከአያቴ ጋር እዚህ አመጡኝ። እዛ እየኖርኩ እያለሁኝ ትምህርት ቤት ትግባ ተባለና ጸበል ምናምን ይወስዱኛል። እዛ እጠመቃለሁ። ምንም ነገር እኔ በቃ ነገሮችን አላውቅም፣ ግን እሄዳለሁ።
ማስነከሱንም አላውቅም። እንዲህ ሲሮጥ ብቻ ድንገት ወርቃለሁ። ብቻ ትክክለኛ ነገር ጆሮዬን ያመኛል፣ እጄን ያመኛል። እንደዛ ሰው አይወደኝም። ለምን እንደሚጠሉኝ አላውቅም። ሁሉም ቤተሰቤ አይወዱኝም። እዚህ ያሉትም አይወዱ፣ ቤታቸውም ሌሎችን አክስቶቼ ልጆች ሲወስዱ እኔን አይወስዱኝም፣ እንደ ቤተሰብ አያዩኝም። ከዛ ያው ብዙ ውስጥ መጎዳት አለ። ከዛ ትምህርት ቤት ትግባ ተባለና እዚህ ነጻነት ጮራ የሚባል ትምህርት ቤት አለ። አሁንም እዛ ትምህርት ቤት ትግባ ተባለና አስገቡኝ። ያስገቡኝ እንዴት ነው? መልመጃ ያው ፊደል ትቁጠር ተብሎ ሲያስገቡኝ ግማሽ ቀን ትማር፣ 2 ብር ከምንከፍልላት ግማሽ ቀን ትማር እና አንዳንድ ብር እንክፈልላት ተባለ። እንደዛ ሆኜ ጎበዝኩ በትምህርት። ሲጎብዝ እስከ ሶስተኛ ደረስኩ ብቻ። ሶስተኛ ክፍል ስደርስ አይ እዚህ አይደለም፣ እንደገና አክስቶቼ ሁሉ ይመካከሩብኛል። እናቴም እንደ ልጅ አታየኝም፣ አባቴም እኔ ለምን እንደሆነ አላውቅም። ያው ከዛ ከአምልኳቸውን አውቀዋል። አዎ።
መንፈሱ ነው።
አዎ፣ ከዛ ውስጥ እያለሁ በጣም ውስጤ በጣም በጣም በቃ ይጎዳል። የልጅነት እድገቴ በጣም በጣም ጉዳት አለበት። ከዘመድም ጋር ያለው ነገር እየተጎዳው ነው የሚያድገው የነበረው። እና እንደዛው ሆኜ ደግሞ አንዳንዴ እንድቹ ጸጉሬ እንኳን ሳበጥር ምን ሲል በቃ በጣም ትንሽ እኔ እንጃ እንዴት እንደሆነ አላውቅም። ፎቶዬን እንኳን ስታይ አንደኛዋ እቺ እህቴ ደግሞ እዚህ ያደገችው ፎቶዬን ሁሉ ትቀድ ነበር። እና እንደዛ እያደግኩኝ ወደ ጠመንጃ የሚባል ወደ ጨርቆስ አካባቢ ትምህርት ቤት እዛ ትግባ፣ እዚህ መንግስት ትምህርት ቤት ትግባ ተብዬ እዛ አስገቡ። እስከ 6 ደረስኩ። 6 ስደርስ ደግሞ አይ እኔ ሰራተኛ የለኝም፣ ሽሮ ሜዳ ትምጣና እኔ ጋር ስራ እየሰራች ግማሽ ቀን ትማር ተባልኩኝ። እዛ ሄጄ እየተማርኩ እያለው ሰባተኛ ክፍል ወደ 7 አለፍኩኝ። ብቻ እንዴት ነው አለፈችም ያስቆጣቸዋል። አባቴም አለው እናቴም አላት። እኔም በደንብ ማስተማር ይችላል። እኔ አዲስ ልብስ አላውቅም። እንደዛ ሆኜ በቃ ብቻ ስቃዬ ለምን እንደዚህ እንደምሰቃይ ለምን አልሞትም ሁላል። ከዛ መጨረሻ ላይ ሰባተኛ ክፍልም ከዛ ደግሞ አመጡኝና እዚህ ፈተራሪ ላቃ አድገ ትማርና አያታችን ቤት እሷን እያገዘች፣ አሁን ሰው የለም፣ አንዴ የነበረች እሷ አግብታለች፣ እሷ እዛ ትሁን ተባልኩኝ። ብቻ ከዛ ከዚህ እንደ ሰፌድ ነው እዋዋሱኝና ከዛ ብቻ ራሴን እንዴት ነው ራሴን የምችልበት መፈለግ ጀመርኩ። ያ ራሴን የምችልበት ያልኩትም ለራሴ ያልሆነም ህይወቴ ተበላሽ። ከዛ በኋላ ብቻ እንደዚህ ያልኩኝ ያለ መጨረሻ ላይ እግዚአብሔር አጠር አድርጌ ልናገረውና ከዛ በኋላ እግዚአብሔር በማላስበው ነገር በስንት ጭንቅ ውስጥ እያለሁኝ ህልማ ያለው የማየው ህልም እበት ነገር እንለቅማለን። እንደዚህ ቤት መለቅለቅ ለቅልቁ እንባላለን ድሮ እና እበት ለቀማ ወደዚህ ወደ ሜዳ እንሄዳለን ከአንዲት ጓደኛዬ ጋር። እና እየለቀምን እያለን አንድ ረዥም ሰውዬ ወታደሮች አስከትሎ ይመጣል። ወታደሮች ያችኛዋ ሾክ ነው የምትለቅሙ፣ እኔ ግን እበት ነገር ነው የምለቅመው። እና እንደዛ እየለቀምኩኝ ሰውየው መአት ወታደር ይዞ ይመጣል። በህልሜ ነው የማየው። ከዛ ወታደሮችን ይዞ ሲመጣ ቆምኩና ያችን እበት እንደዚህ የሚያሸክመኝ አንስቶ እንደዚህ የሚያሸክመኝ ሰው ፈልጌ እስኪ አባባ አሸክሙኝ ይለዋለሁ። ያ ሰውዬ ረዥም ነው ሰውዬው። ቆይ ቆይ የሚያሸክምሽን እኔ ከዚህ ውስጥ እሰጥሻለሁ ይለኛል። እና ከዛ መካከል አጭር ሰው ከወታደሮቹ መጨረሻ የተሰለፈ ልክ በቃ የባለቤቴን ቁመና ነው ያለው፣ ምኑ መልኩ ውበቱ እውነት እና እንደዛ አይነት ነገር እንትን አለና ቆይ ቆይ እበቱን አይደለም ማሸክማችሁ አለ። ከዛ ነይ አለኝ። ነይ ብሎኝ ወንዙን እንደዚህ ተሻግረን ከሲሚንቶ ፋብሪካ ወደዚህ እንደዚህ ወደ ፔፕሲ የሚሄድ የሆነች ድልድይ አለች፣ ታውቀው ከሆነ ከፍትራሪ ላቀድ በስተጀርባ። አሁን ከዛ ነይ አለኝ። ኑ አለና ወታደሮቹ ሄደዋል። አሁን ከኛ ጋር ቀረና ኑ እናንተን የምሰጣችሁ ነገር አለ አለ። ከዛ የሆነ አዳራሽ ውስጥ ገባን። አዳራሹ ምን አይነት አዳራሽ ነው? ቆርቆሮ በቆርቆሮ ነው። መሬቱ ዝም ብሎ አሸዋ የተነጠፈ ነው። ገባንና እንጀራ የሆነች ትንሽ ሳህን ላይ አድርጎ በሉ አሁን ይሄ ሁለታችሁ ብሉ፣ ማታ በአገልግል አመጣላችኋለሁ፣ አሁን ብሉ ይልና የእሱን መታወቂያ አውጥቶ እዚህ ጋር ይሰፋል። እኔ አብዬ ትቆጣኛለች፣ አክስቴን በጣም ፈራታ። አብዬ ትቆጣኛለች ብዬ ያንን ስል ይሄ እስከ ህይወትሽ መጨረሻ የሚሆን ነው፣ ይሄ የህይወትሽ መጨረሻ የሚሆን ነው፣ አንተ እስከ ህይወቷ ፍጻሜ ድረስ ትመራታለህ ብሎ ለሱ እንደዛ ይልና ከዛ ብንን አልኩኝ። ያን ህልም ማንም
ማለት በአካል አትተዋወቁም። በጣም የሚገርም
አላውቀውም። ከዛ ያንን ህልም አየሁኝ። ከዛ እየተገናኘንበትም ታሪክ ነው። በቃ እኔ ምንም ማንም የማስበው ታሪክ አይደለም። ያ ነገር ካለፈ በኋላ ከብዙ ጊዜ በኋላ ነው እሱን ያየሁት። እኔ እንደውም እሱን ሳይ በቃ ያው እንደ መቀል በህልሜ ያየሁትን እያልኩ ለዛች ጓደኛ፣ ያቺ ጓደኛ አሁንም ጠንቋይ ቤት ነው የምታገለግለው፣ እሾህ የምትለቅመው።
አሁንም ጌታን አላገኘችም።
አላገኘችም።
በጣም ያሳዝናል።
አሁን እኔ በቃ በዛ ሆነ አያቴ ናት እኔ ከእሱ ጋር እንድንጋባ አያቴ ናት ያደረገችው። ለልጄ የሚያስፈልጋት እሱን።
ጌታን አገኙ ወዲያው ወይስ?
አላገኘውም፣ አላገኘውም። ልነግርህ ነው። ያን አዳራሽ ጌታን ካገኘው በኋላ ቃለ ሕይወት ቤተ ክርስቲያን እዛ ሆኖ ለሆነ እንትን ኮንፈራንስ ሄደን ልክ የገባንበት መንገድ በሩ ራሱ ጌታን ካገኘ በቃ ጌታን ካገኘው በኋላ ነው። እና የትዳሩ ነገር እንደዚህ ሆነ። በአያቴ በቃ ለሱ ተዳርኩኝ በኋላ ነው። ከዛ ተድሬ እያለሁ እዛ እየኖርኩ እያለ ያው ልጆችም ወለድኩ። ሁለቱም ልጆቼ እዛው ነው የተወለዱት። አያቴ ቤት ነው። አያቴ እዛው ቤት ሰጣችኝ። መከራው በዛ። እዛ ደግሞ ማንም በቃ እዛ እንዲቀመጥ አልፈለጉም። ቦታ አላት፣ ቦታውን ልትወርስ ነው፣ ለእሷ ልታወርስ ነው እያሉ ቤተሰብ ተነሳብኝ። አባቴም እናቴም ከእሱ ጋር እንዲኖር፣ እንደውም እናቴ ትሻላለች፣ አባቴ ፍጹም አይፈልግም። አያቴ እናቴ እናት ናት። አያቴ ደግሞ በጣም ነው እሱን የምትወደው፣ እኔንም ደግሞ በጣም ነው የምትወደኝ እና ከማንም ቤተሰቤ አያቴ ናት የምትወደኝ። እና ከዛ ቦታ ደግሞ እንድነቀል በጣም እነሱ እየፈለጉ እያለ እኔ በጣም ጸልይ ነበረ። ማለት ኦርቶዶክስ በጣም አክራሪ ነኝ። እነሱ ያንን እያመለኩ እነሱ የሚያመልኩትን እኔ አልፈልግም። ኦርቶዶክስ በጣም አክራሪ ነኝ። መሀል ላይም እንደዚህ ትንሽ መዝሙር እየሄድኩኝ ገብርኤል ጎፋ ገብርኤል ዘምር ነበር። ከዛ እባክህን አንተ መድኃኒዓለም ከዚህ ቦታ ላይ ንቀለኝና የራሴን ነገር ስጠኝ እያልኩ እንደዚህ አይነት ስለት እሳላለሁ። እና ከራሳቸው እንትን የተነሳ ሁለቱም ልጆቼ ወልጄ እያለሁ እችኛዋን ልጄን እሳት አቃጥሎብኝ ነበር። ያው የእነሱ መንፈስ ብዙ ነገር ይሆን ነበር። በዛም ጊዜም ሰው እንደተቃጠለባት ሰው ናት ተብዬ እንኳን አልጠየቅም። መከራው ቢያሰብኝ እሷንም በማሳከም መከራው በቃ የልጅነቴ መከራ ቆጥሬው አልችልም። አሁን መስክሬም አልችልም። እግዚአብሔር ይመስገን የማግኘት የራሱ እና በጣም በቃ ከእሷ ጋርም በጣም ብዙ ዋጋ ከፈልኩኝ። መጨረሻ አላስቀምጥ ስሉኝ እሱ በሌለበት ስራ ወጥቶ ነበር። እሱ ስራ እየሰራ ማለት ጠዋት ስራ ሄዶ ነበርና ድባል ቤት ወጣሁኝ። ድባል ቤት ሰው ፈልጌ ወጣሁኝ። ሁለቱንም ልጆቼን ይዤ ወጣሁኝና በኋላ ቆይ ያኛውን ልጄን ወስጄ ልጅ ይፈልጋሉ አደለ፣ ለእነሱ እሰጣለሁ ለገጠር። እችኛዋንም ሕክምናም ስላለባት ሁለቱን ይዤ እቀራለሁ። እሱ በሌለበት ድባል ቤት ተከራይቼ ወጣሁ። እዛ ወጥቼ እያለሁኝ ወንዱ ልጅ ለአባት እናቴ ለመንኳቸውና ወስጄ ሰጠኋቸው። እሷን አያቴ ጋር ትቻት ትንሽ ጋብ አሉ። በመውጣቴ ደስ አላቸው። ባለቤቴ ደስ አላለውም። ከዛ ቤት ይሄ መሬት እያለ ይሄ ቤት እያለ እንዴት ነው የምንወጣ የሚል፣ እኔ ግን በጣም ጉዳቱ በዛብኝ። ከዛ እንደዛ ወጥቼ እያለው በቃ ልጁንም እዛ ትቼ መጣሁ ገጠር እዛው ጨፌ ኑንሳ። እችኛዋን አሳከምኳት። እዚህ እየተመላለስኩኝ ያው ከባለቤቴ ጋር ተመላልሰን አሳከምናት። ከዛ መጨረሻው ላይ በዛ ብቻ እዚኛውም ድባሉም አልተመቸኝም፣ ሌላም ድባል ገባው። አንድ ቤትም ደግሞ ተከራይተን አንድ አመት አክል ተቀመጥንና አንድ ቤት ለካ ጥበቃ አገኘን። ጥበቃ በዘበኝነት ነበር እሱ የገባ። በጥበቃ እሱ በገባበት በቃ እዛ ቤት መቀመጥ ጀመርን። በጥበቃ እየጠበቅን እያለን ምንድን ነው አሁን እንደዚህ የምንከራተተው እንደዚህ የምሆነው የእነሱን አምላክ ባመልክ እንደነሱ ቢሆን ምንም አልሆንም ብለን አሁን ጫት መቃም ጀመርን። የሆነ በቃ እኔ እና እሱ ጫት እንቅማለን። የሆነ በቃ ይሄ
ግን እንደው በፊት እምቢ ያሉት ይሄን ሁሉ ዘመን ምን አይተው ነው አልፈልግም ያናም?
ዝም ብዬ ምንም አላውቅም። አልፈልግም የምልበትን አላውቅም። ይጠሉኛል አላውቅም። በጣም ነው የምጠሉኝ። የጥላቻውን ገደብ ቆጥሬው አልችልም።
አሁን ተሸንፎ ወደ እንትን ውስጥ ገቡ።
በቃ ልሸነፍና እዚህ ውስጥ ልግባ አልኩኝ። ልክ ጫት እንቅማለን፣ የሆነ ደግሞ ምን አለችኝ እናቴ፣ ትዳር ከተያዘ በኋላ በእኛ ባህል እኮ ትዳር ከተያዘ ጨሌ ይደረጋል ብላ አንድ ጊዜ እንደዚህ አይነት ነገር አድርጋ ነበር። እኔ አድርጌውም አላውቅም፣ ሰቅዬ አስቀምጬ ነበር። ከዛ እናቴ ያንንም ላንሳ ለምን እንደዚህ ሆኜ እቀራለሁ አልኩና ያንን አንድ ቀን ብቻ እኮ ነው። ጫቱን ግን ቀጠልንበት። እኔ እና እሱ እንቅማለን፣ እንጠጣለን። ይሄ አረቄ ካቲካላ ሁለታችን ብቻ ማታ ማታ ይገዛና ያመጣል። እሷን ለአያቴ ሰጠው እዛ ጥበቃ ቤት። እኔ አጠባ ልብስ አጠባ አጥባለሁ። እሱ ቀን ስራ ይሰራል። ከነበረበት ስራ ተቀንሷል። ብቻ ማታ ማታ አረቂያችንንና እንትናችንን ጫታችንን እየቃምን እንደዛ ለመኖር ፈለገን። በኋላ አረ የለም።
ከዛ መንፈሱ ይመጣል ወይስ ምንድን ነው? ምንም ነገር የለም።
የለም፣ መንፈሱ የለም። በኋላ ግን አንድ ነገር ሆነ። ልክ ይሄን ነገር መቀጠል ስንጀምር እኔ እርጉዝ ነገር ነበርኩኝና ቆይ ከመውለዴ በፊት ቅንጬ ያምሮኛል፣ ያንን እማዬ የምታደርገውን ላድርግ አልኩት። አርጊ አለኝ።
ለአምልኮ ደግሞ ቅንጬ የሚደስ
አዎ፣ ቅንጬ ጨሌ የሚደረገውን እሺ አርጊ አለኝ። ሁለታችን ብቻ ነው የምንመካከረውና ከዛ እሺ አርጊ አለኝ። በቃ ያንን እንደሚያደርጉት አረኩኝ። ልክ ያንን ማድረግ ሲጀምር ልበላ በቃ ያን አዘጋጅቼ ልክ እነሱ እንደሚያዘጋጅ
እንዴት ነው ቅንጬ ምናምን የሚዘጋጀው? የተለየ አዘጋጅት አለው?
ይቀቀላል፣ ቅንጬ ይቀቀላል እና ቅቤውን እንደዚህ እኛ እንደምናነጥረው እኛ አንጥረን እንደዚህ እንደምንበላው አይደለም። እነሱ ወዳው እንትን ውስጥ ያደርጉና ወዳው እንትን አላቸው፣ የሆነች ጥው የሚሏት ነገር አላቸው። እኔ ግን ብረት ድስት ነው የለኝማ።
እነሱ እቃም አለው።
አዎ፣ እነሱ የሚያደርጉት ነገር ስለሌለኝ ብረት ድስት ነው። በብረት ድስቱ ላይ ቅቤውን አረኩና ትንሽ ቅቤ ገዝቼ ነበር፣ ሩብ ኪሎ ቅቤ ልክ እነሱ እንደሚያደርግ እዛ ጋር አረኩና ጨርጨር ስል እዛ ቅቤ እንትኑ ላይ የሆነ ሳህን ላይ እነሱ ጥው የሚባል ነገር አላቸው፣ እንደዚህ ጣባ፣ ያንን አድርጎ እንደዚህ አንገታቸው ላይ ነው የሚያደርጉት። ልክ እንደዚህ አንዴ ሳደርገው ቀፈፈኝ። አዎ፣ እሱን አንገቴ ላይ አረኩና እነሱ ቅቤ ይቀባሉ እዚህ ጋር፣ ያን እንደነሱ ቅቤ ልቀባ ስል እንዲቀፈፈኝ፣ ለምን እንደቀፈፈኝም አላውቅም። ከዛ ልክ ያንን ቆይ ቆይ ቀፎኛል፣ እበላለሁ፣ በልቼ ነው የምሰጥ እለዋለሁ። እሱ እሺ ይለኛል። ከዛ እንደዛ እያደረግን እያደረኩኝ ልክ ጨምሬ መቀባቱን ተውኩና ጨምሬ መብላት ጀመርኩኝ። አንድ ሁለቴ እንደጎረስኩኝ የ3 ወር እርጉዝ ነኝ ብያለሁ። ሶስተኛ ከዛ ኬት እንደመጣ አላውቅም፣ ደም መታኝ። እዛው ቁጭ እንዳልኩኝ በኃይል ታመምኩኝ። በኃይል። እሱ ብቻ አይደለም ደግሞ የዞርን ጽዋ ምንጠጣ ነበር። እሱም ደርሷል። የእሱም ጠላ ተጠምቆ እንትን ብሎ ነበር። ምንም ድሆች ነን ግን አናጣም ለዛ። ከዛ እንደዛ እንትን አለ፣ ታመምኩኝ። አንድ ሰው ተለመነችና ያንንም ነገር አደረገች። ከዛ በኋላ በቃ ህመሙ እየባሰ መጣ። ድሮ ኦርቶዶክስ ቤተ ክርስቲያን ሂጄ የምስመው እዛ መሄድ አቃተኝ። በቃ መሄድም አቃተኝ። እግር ሳይሆን ጭራሹ መንፈሱ ወደዛም አይወስደኝም። በኋላ ቤት ውስጥ ተኝቼ እያለሁ አንድ ቀን ህልም አየሁኝ። ህልም አየሁኝ። ያየሁት ህልም ሰዎች ልክ በዚህ በአረቄ ፋብሪካ ወደዚህ የሚመጣ ይመስለኛል። እኔ መጥቼበት አላውቅም። ወደዚህ የጎፋ ሰፈር ልጅ ነኝ። እዛ አካባቢ ነን። ወደ መብራት ኃይል ነበረ የምንኖረው የዛን ጊዜ። ከዛ ልክ ሰው በዚህ ጋር ሬሳ እየተከተለ ከፊቴ ይሄዳል። ሰዎች ሬሳ መኪና ከፊት ለፊታቸው አለ። መንገዷ ቀጭን ናት። በቀጭን መንገድ ላይ ይሄዳሉ ሬሳን ተከትሎ ሰዎች። አሁን ፊት ለፊት ሳይ ይሄዳሉ ሰዎች፣ ብዙ ሰዎች ይከተላሉ ከኔ ፊት። አሁን ከዛ እኔ ወንዱ ልጄን፣ አሁን ወደ ጌታ የሄደውን ልጄን በቀኝ በኩል እንደዚህ በእጅ ይዣለሁ። ሴቷን እንደዚህ፣ እሱ ገጠር ነው ያለው እዛን ሰዓት ትንሽ ልጅ እንደሰጠሁት። ከዛ እችኛዋን ደግሞ በዚህ በኩል ይዣታለሁ። እየሄድኩ እያለ ዞር ስል ደግሞ አሁንም ከኋላዬ ሰዎች ሬሳ ተከትለው ይጓዛሉ። ሬሳ ከኋላ ያለ መኪና አለ። መንገዱ ግን ቀጭን ነው። ይሄዳሉ ሰዎቹ፣ መኪናውም ይሄዳል። እኛ እዛ መካከል እየሄድን ያ ትንሹ ልጄ እሼት ደግሞ እንደዚህ ኬት እንደማያገኝ አላውቅም። እሼት ቅንጥፍ ያደርግና እሱ እንደዚህ እሽት አድርጎ ይሰጠኛል። እንደዚህ እጄን ለቅና እሽት አድርጎ ይሰጠኛል። ስንዴዋን እንደዚህ እያየሁት፣ ስንዴዋን አልበላውም፣ ግን እንደዚህ እያየሁት ሄደን ሄደን የትም እዚህ ሴሚናሪ በር ላይ ደርሳለን። ልክ ሴሚናሪ በር ላይ ስንደርስ እንደዚህ ከፊት ያለውን ገለል በል ብሎ መንገድ ይለቅልኛል። ሬሳውም ሰውን ልክ በራ ያለው እንደዚህ ትልቅ በር እንደዚህ ከዚህ ሲደርስ በር በኋላ በሩ ላይ የቆመው ዘበኛ እንጨት እንደዚህ ከፍ አድርጎ ይዞ ነበር። እንደዚህ እንትን የሚለው መኪና ለማስገባት ለማውጣት እንትን ከፍ አድርጎ ነበር። ዝቅ ያደርግና ግቢ ይለኛል። ልክ ግቢ ስለኝ በግራና በቀኝ ውሾች ታስረዋል። በቀኝ በኩል ቀይ ውሻ፣ በግራ በኩል ደግሞ ጥቁር ውሻ ታስሯል። እንዳልገባ በጣም ይጮኋሉ። ከኋላ ደግሞ ያኛው ሬሳውም ሊደርስብኝ ነው። የፊቱ ገለል ብሎልኛል። በኋላ ከዛ እንዲህ አለችልኝ ያቺ የምትጮኸ ቀይዋ ውሻ፣ ችኛዋ ትጮኻለች ጥቁሯ። በኋላ ግብት አልኩኝ። በሩ ተዘጋ። በሩ ሲዘጋ እዛ መካከል የመጀመሪያ አያቴን አገኘኋት። አያቴ ከአምልኮ ጋር አትገናኝም ጭራሽ፣ በቃ እንደኔ ነው፣ በጣም ትጠላለች። ከዛ ከየት ነው የመጣሽው ትለኛለች። መጣሁኝ መጣሁኝ ስላት በያንቺ ቦታ ይሄ አይደለም፣ ያውልሽ እዛ ፎቁን ታያለሽ፣ በጣም የሚያምረው ፎቅ እዛ ነው ያንቺ ቦታ፣ እዛ ነው ያንቺ ቦታ፣ ይሄ የኛ ማረፊያ ነው ትለኛለች። ግቢ ነገር ነው ልክ ከዛ እንደዛ አለችኝና ወደዛ ግን አለችኝ እቤትሽ ያለውን ኮተት ጣይ፣ እቤትሽ ያለውን ኮተት ጥለሽ እዚህኛው ነው ያንቺ ቦታ፣ ከኛ ጋር አይደለሽም ትለኛለች። ከዛ እሺ ብያት ብንናልኩኝ። በዛው ህመም ውስጥ ቤቱ ለካ የክርስቲያን ቤት ነው እኛ የምንጠብቀው። ይሄ ሁሉም ስራ የምንሰራበት እኛ አናውቅም የክርስቲያን ቤት መሆኑ። ጥበቃውን እንጠብቃለን። ሰውየውም ይመጣል። አንድ ቀንም ወንጌል ሰብኮን አቅም። ከዛ የእሱ የአጎት ልጅ ድንገት ይመጣል። ይመጣና ቤት ግቢ ገብቼ እኮ ሰው አጣው ይለዋል። እሱ ከውጭ እየመጣ ያኛው ግቢ ገብቶ ሲወጣ እሰማለሁ። እኔ ተኝቻለሁ፣ ቤት ተኝቻለሁ። ህልሙን ካየው እንግዲህ ቢያንስ አንድ 15 ቀን ሆኖታል። ይሄን ህልም ካየውና ከዛ እኔ ግን በቃ ሰው ያስጠላኛል፣ ብዙ ነገር ችግር አለብኝና ጸጥ ብያለሁ። ቤቱ በቃ እኔ ግቢውን አይቶ ሂድ ምን አገባኝ ብዬ ለጥ ብያለሁ። እኛ ብቻ ነን ግቢ ውስጥ ያለ ነው እና ሰው የለም ግቢ ውስጥ ሰው አጣው ይለዋል። አረ ባለቤቴ ተኝታለች እኮ አሟታል ምናምን። ምን ሆነች? እኛ church ለምን አንወስዳትም ይላል። Church ቀርቶ እዚህም church ምንድን ነው የእናንተ ብሎ ይጠይቀዋል። እንደዚህ እንደዚህ ነን ወይ እንኳን እሱን ቀርቶማ እሷ እኮ እዚህ ኦርቶዶክስም አትሄድም ሻትልም እኮ ይለዋል። እስኪ ንገራት፣ እሱ እኔ ስታመም ጉዝጓዝ ጎዝጉዞ ምን ብሎ ቡና ያፈላል። ከፈለግኩ ጠጣለሁ፣ ካልፈለግኩ አልጠጣም። በቃ ኃይለኛ ነገር ውስጥ ነው ያለሁት። ኢየሱስ ጌታ ነው። መጥቶ ከዛ ደጅ ጨረሱና ልጁ ሄደ። መጣና ማታ ላይ ቡና እያፈላ አወራኝ። እንደዚህ ነው እንደዚህ፣ ውስጤን የሆነ ደስታ ተሰማኝ። ከዛ ለዛ ልጅ ነገረው እሱ። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። እሱ የልጄ የባለቤቷ ወንድም ነው። አሁን ክብር ለኢየሱስ ይሁን። እሱ አሁን በጌታ አይደለም፣ የልጄ ባል ነው በጌታ የሆነው። ክብር ለእግዚአብሔር ይሁን እና መጥቶ እንደገና ተነጋገሩ። ቀጥሮ ስለነበረ ከእሱ ጋር ተነጋገሩ። እስኪ ደስ ብሏታል መሰለኝ፣ እስኪ ትሞክራታለህ ያለ ወሰዱኝ። ኢየሱስ ጌታ ነው። የት ይወስዱኛል? ያየሁት ቦታ እዚህ መካነ ኢየሱስ። እስከሚደንቀኝ ጌታን ተቀበልኩ። መኮንን ነገራን ምናልባት ስለሳቸው ታውቆ ይሆናል። እሳቸው ነበሩ እየሰበኩ እያሉ ገና በጣም ከሚደንቀው ነገር ከቤተሰቦችሽ እጅግ የተጠላሽ በሁለት ነገር አንድ አምላኬ ብለሽ ቤትሽ ያስቀመጥሽው ነገር አለ። እኔ እነሱ አምላክ ስላሉ በዚህ ጋር መዳን ይሆናል የሚለው ነገር አለኝ እና ከዛ ያን ነገር ጣይ፣ ያ ቤትሽ ነገር አምላክ ያልሽውን ነገር ጣይ፣ እኔ አምላክ ይሆንሻለሁ፣ እኔ አባት ይሆንሻለሁ፣ እኔ ወገን ይሆንሻለሁ የሚል ድምጽ መጣልኝ። አላቅም ስለ ድምጽ። ያን ጊዜ ቤተክርስቲያን ዝግ ነው። ሰው ሁሉ ግቢ ውስጥ መሬት ላይ ተቀምጦ በቃ መሬት እንደዚህ ወንበር ተፈልጎ አይደለም፣ በየጢሻው እንደዚህ ጥግ ጥጉን ይዞ ቁጭ ብሎ ነው የማያመልከውና ያ ድምፁ ግን ስመጣ ነካኝ። ክብር ለኢየሱስ ይሁን እና እሱና አንድ ደረጀ የሚባል የነሱ ዘመድ አለ። እንደገና ደግሞ የቤቱ ጌታ እጮኛ አለች። ሶስቱ ናቸው የወሰዱኝ። እነሱ በጌታ ይሄን ሁሉ አመት ከምናምን ኖረናል። የዛን ጊዜ በጌታ መሆናቸውን አናቅም። በኋላ ከዛ ይጸለይላት ተብሎ ለበሽተኞች የሚጸለዩለት ቦታ ወሰዱኝ። እኔ ምንም አጋንንት አልጮኸም። ከዛ እነሱ የዛን ቀን አሳዩኝ። እነሱ ትሂድ አትሂድ አላዩኝም። ከዛ ተውኝ። እኔ ግን ማክሰኞ ማክሰኞ ነበር በዛን ሰዓት ማክሰኞ ጠዋት እዚህ ነው የምገኘው። ቤት ነው የምመጣ። በዚህ በእግር በባዶ እመጣለሁ። 2 ቁጥር እዚህ ጋር ነበረች፣ በእሷ እመጣለሁ። እዚች ቦታ ላይ ደግሞ አንዳንዴ ሲደክመኝ ዝም ብዬ አርፋለሁ፣ ደስ ይለኛል። እዚህ አካባቢ ዝም ብዬ በቃ እዚህ አካባቢ እርፍ ያደርገኛል። ክብር ለኢየሱስ ይሁን። ከዛ በቃ በዛ ውስጥ ከጌታ ጋር እንዴት እንደተጣበቅኩ ሳላቅ ተጣበቅኩኝ። ባለቤቴ ጌታን አላገኘም፣ አይቃወምም። እና በዛ ውስጥ እያለው አንድ ቀን እዚህ ቦይ ወደዛ ሲሻገር አንዲት ልጅ አገኘችኝ እና እህቴ ምን ሆነሽ ነው አለችኝ። ይሄን ትንሽ መሻገር ያቅተኛል እና እንትን እያለኝ ነበር እና ምን ሆነሽ ነው? እግሬን ያመኛል። እንዴት ነው ጌታን ካገኘሽ ቆየሽ ወይ ምናምን ስትለኝ፣ አዎ እንደዚህ 3 ወር ሆኖኛል፣ ግን እየመጣው ነው። እንዴት ነው ታዲያ ደህንነት ጀመርሽ? እኔ ደህንነት የሚባለውን አላውቅም። ከዛ አወራችኝ አወራችኝ፣ በቃ ስለ አምልኮ ማወራችኝ። እኔ ምንም አምልኮ የለኝም እላታለሁ። ያ ነገር ቤት ያለ እያወራችኝ እያወራችኝ አንድ ስኔ አንድ ጓደኛዬ ነበረች አለችኝ። አንድ ቀን እንደዚህ ሁልጊዜ አጋንንት ይጮሃል ከእሷ ጋራ እና እቃ አለኝ ይላል። ስለ እቃው ግን አትናገርም። አንድ ቀን ግን የእናቷን ስኒ ቤቷ ውስጥ አስቀምጣ ነበረ። ያ ስኒ ሲሰበር አጋንንት ወጣ አለችኝ። እኔ ቤተሰቦች እናት አባቴ አለ፣ የእነሱን ውርስ ምንም የለኝም። ያ ነገር የሰጡኝ ነገር ነው ቤቴ ያለ። በኋላ ወይ ጨሌ አንድም እናቴ የሰጠችኝ ጨሌ አለ አልኳት። እሱ ታዲያ ዋናው አይደለም አለችኝ። አዎ። እና አንድ ሰው ጋር በዛ ወሰደችኝ፣ አገናኘችኝ። ቦጋሌ ይባላል። አሁን ወደ ጌታ ሄዷል። እና እሱ ጋር አገናኘችኝ፣ እንድታስተምራት አለች። በቃ ነገሩን ነገረችው የዛኑ ቀን። ከዛ ከፊታችን እንትን ነበረ፣ ስቅለት ነበረ። ማክሰኞ ቀን ነው እንደዚህ የተገናኘ ነው። የአርብ ስቅለት ነበር። የዛን ቀን እንጸልይልሻለን አለ። እቃውን ይዘሽ ነይ አለኝ። አንቺ ካልመጣሽ አለኝ ቤቱን እኔ ያውቀዋለሁ አለኝ። የኛ አባል ነው እኮ እሱ አለኝ። ባለቤቱ የዛ ቤት ባለቤት የኛ አባል ነው አለኝ። እና እኔ ያውቀዋለሁ ቤቱን፣ እኔ እመጣለሁ አንቺ ካልመጣሽ አለኝ። እና እሺ አልኩት። ከዛ እኔ የዛን ቀን ጠዋት በቃ ማንም ሌሊቱን ራሱ እኔ ጸሎት አላውቅም፣ ስለ ጸሎት አላውቅም። ፍታኝ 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 እያልኩ ነው ስጸልይ ያደርኩት። ክብር ለኢየሱስ ይሁን። ከዛ ያ ነገር ጠዋቱን ይዤ መጣሁ እነሱ ጋር። ሲመጣ ጾም ጸሎት ነው። ፓስተር ፍቃዱ ታውቅ ከሆነ፣ ፓስተር ፍቃዱ የብርሃን ወንጌል እና እነሱ ቤት ነው። የዛን ጊዜ ብርሃን ወንጌል ሳይሆን ቸርቿ አልተከፈተችም። እነሱ ቤት ነው የሚመለከው የነበረ። እዛ ተጸለየልኝ። ግን ገና ስገባ ከበር ተቀበለኝ። ያ ሰው ይጠብቀኝ ነበር።
በጣም ደስ ይላል። እስቲ ምን እንደሆነ እንቀጥላለን። ምናልባት አጋማሽ ላይ ስለደረስን ትንሽ ረፍት እናደርጋለን። ተመልካቾቻችን፣ በጂኤምኤም ቴሌቪዥን የምትከታተሉን ሁሉ በየቤታችሁ የገናን በዓል እያከበራችሁ እንደምትገኙ ተስፋ እናደርጋለን። እንግዲህ እኛም ደግሞ የገናን በዓል ከወይዘሮ እልፍነሽ እና ከአቶ ጋረደው ቤተሰብ ጋር አብረን እያከበርን እንገኛለን። ጥሩ ታሪክ እየሰማን ያለ ነው። ታሪኩ አላለቀም፣ ገና ይቀጥላል። ትንሽ እረፍት አድርገን እንመለሳለን። ባላችሁበት ቆዩ።